በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የተወደዳችሁ አድማጮቻችን የዛሬ ሰኔ 9 ቀን 2016 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን እየሰማነው ባለው የፍኖተ ብርሃን ሰንበት ትምህርት ቤት መዘምራን አብይ ዜማ ተሰምአ እንዘ የዐርግ ወልድ ዲበ መንበሩ ሚካኤል ወገብርኤል ትንሣኤሁ ዘመሩ እያሉ የሚዘምሩትን ዝማሬ በማስቀደም ነው የጀመርነው። ዝማሬው አልተጠናቀቀም። እግዚአብሔር አምላካችን ከበዓለ ዕርገቱ በረከት ረድኤት ያሳትፈን። ለብርሃነ ዕርገቱ ያደረሰን አምላካችን ለብርሃነ መስቀሉ በሰላም ያድርሰን። የበዓለ ፋሲካን ባከበርን በ40ኛው ቀን በመላው የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት የሚከበረው ይህ የዕርገት በዓል ባሳለፍነው ሐሙስ ሰኔ 6 ቀን 2016 ዓ.ም ሲከበር ቆይቷል። እንግዲህ የተወደዳችሁ አድማጮቻችን የጌታችን ኢየሱስ ክርስቶስ ዕርገት በኃይለ ሥልጣኑ በራሱ ኃይል የተደረገ ቀድሞ በነቢያት ትንቢት የተነገረለት እና ፍጻሜውን ያገኘ ዕርገት ነው። ቅዱሳን መላእክት ጌታችንን በማድረግ የተመለከቱ ወይም ሲመለከቱ የነበሩ የገሊላ ሰዎችን እናንተ የገሊላ ሰዎች ዓይኖቻችሁን ወደ ላይ አቅንታችሁ ስለምን ትመለከታላችሁ? ይህ ወደ ላይ ሲያርግ የተመለከታችሁት ቡሩክ የእግዚአብሔር አብ የባሕሪ ልጁ ከድንግል በሥጋ የተወለደው አማኑኤል ሲያርግ እንዳያችሁት እንዲሁ ደግሞ ወደ ምድር ይመለሳል፣ ዓለምን ከመኖር ወደ አለመኖር ያሳልፋል ብለው የተናገሩበት ዕለት ነው። እርሱም መድኃኒታችን ኢየሱስ ክርስቶስ ከማረጉ በፊት ለቅዱሳን ለአባቶቻችን ለሐዋርያት፣ ለቅዱሳን አርድእትና ለቅዱሳት አንስት በአጠቃላይ ለ120ው ቤተሰብ ኃይልን ከሰማይ እስክታገኙ ድረስ በኢየሩሳሌም ከተማ ጸንታችሁ ቆዩ ብሏቸዋል። ኢየሩሳሌም በተባለች መናገሻ ከተማቸው እመቤታችንን ማዕከል አድርገው በዚያ ተሰብስበው በጸሎት ሆነው ሲጠባበቁ እንግዲህ ጌታችን ኢየሱስ ክርስቶስ በተነሳ በ50ኛው ባረገ በ10ኛው ቀን ጸጋ መንፈስ ቅዱስን በእሳት አምሳል ልኮላቸዋል። እግዚአብሔር አምላካችን ለበዓለ 50 በሰላም በጤና ጠብቆ ያድርሰን። እሱንም ከፊታችን ያለው እሁድ ሰኔ 16 ቀን የምናከብር ይሆናል። የዘንድሮን የ2016 ዓ.ም ማለት ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ኃይልን ከሰማይ እስክታገኙ ድረስ በኢየሩሳሌም ከተማ ጸንታችሁ ቆዩ ብሏቸው እነርሱም ቆይተዋል። በዚህ የተነሳ ጸጋ መንፈስ ቅዱስን ለመሳተፍ ችለዋል። እኛም እንግዲህ ኢየሩሳሌም በምትባል ቅድስት ቤተ ክርስቲያናችን መጽናት ያስፈልገናል። ሰማያዊት ሀገራችን መንግሥተ ሰማያትን ለመውረስ የመንግሥተ ሰማያት ምሳሌዋ በሆነች በቤተ ክርስቲያን ትምህርትና ስርዓት መቆየትን መጽናትን አምላካችን ለሁላችን ያድለን። እንግዲህ የተወደዳችሁ አድማጮቻችን እንደ ወትሮ ሁሉ ያስተምራሉ፣ ይመክራሉ ብለን ያልናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር በመቀናጀት ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተ ክርስቲያን የፍኖተ ብርሃን ሰንበት ትምህርት ቤት መዘምራን እንዘ የዐርግ ወልድ ዲበ መንበሩ ሚካኤል ወገብርኤል ትንሣኤሁ ዘመሩ። ጌታችን ኢየሱስ ክርስቶስ ኃያል ወልድ በኃይለ ሥልጣኑ ወደ ሰማያት በሚያርግበት ጊዜ ታላቅ ዜማ፣ ታላቅ ደስታ ሆነ። ሚካኤል ሰራዊተ ሚካኤልና ገብርኤል ትንሣኤውን እያነሱ ይዘምሩ ያመሰግኑ ነበር የሚል ትርጉም ያለው ነው። እንግዲህ የተወደዳችሁ አድማጮቻችን ከበዓሉ በረከት ረድኤት ያሳትፈን። ይህንን ዝማሬ ተከታትለን እንደገና እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝማሬውን አድምጠን ተመለስን። ዝማሬውን ላቀረቡልን ለፍኖተ ብርሃን ሰንበት ትምህርት ቤት መዘምራን እህት ወንድሞቻችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን አምላካችን። የተወደዳችሁ አድማጮቻችን እየተከታተላችሁን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትዘልቁ በአክብሮት እንጋብዛችኋለን። ከዚህ በማስከተል የምናልፈው ወደ ስንኝ ቋጠሮ ነው። የዛሬ ግጥም ትኩረት የሚያደርገው ግጥሙ ብቻ ሳይሆን ሁሉ ዝግጅታችን ትኩረት የሚያደርጉት በጌታችን የዕርገትና የበዓለ 50 በዓላት ላይ ነው። እንግዲህ የመጀመሪያው ግጥም አረገ በክብር በሚል ርዕስ የተዘጋጀ ነው። አዘጋጁ ዲያቆን ተስፋዬ ቻይ ሲሆን ራሱ ያቀርብልናል። ወንድማችን ዲያቆን ተስፋዬ ቻይ በመንበረ መንግሥት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት እያገለገለ የሚገኝ ወንድማችን ነው። የዘወትር ተሳታፊያችን ነው። ወንድማችን ተሳትፎ አሁንም አይለየን። እንደ ወንድማችን ሁሉ ሌሎቻችሁም ከያላችሁበት ዝግጅቶቻችሁን ወደ እኛ ብታደርሱን ተቀብለን ለአድማጮቻችን የምናደርስ ይሆናል። የተወደዳችሁ አድማጮቻችን የወንድማችን የዲያቆን ተስፋዬን ግጥም ከሰማን በኋላ በአዲስ አበባ ሀገረ ስብከት የደብረ አሚን ተክለ ሃይማኖት ገዳም የምክሐ ደናግል ማርያም ወጣቶች መንፈሳዊ ማኅበር ወይም ሰንበት ትምህርት ቤት ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩን መጥታችሁ በመንፈስ ክህደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት ወንጌልን አስተምሩን እያሉ የሚዘምሩት ዝማሬ ይከተላል። ለዘማሪያኑ ዝማሬ መላእክት ያሰማልን። ለወንድማችን ለዲያቆን ተስፋዬ ቻይም ቃለ ሕይወት ያሰማልን። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አረገ በክብር። በበደል ምክንያት የገባውን ከጥልቅ፣ በኃጢአት ጎስቁሎ የራቀውን ከጽድቅ ዳግም ሊመልሰው ከከበረው ስፍራ ጽልመት ርቆለት ሕይወት እንዲበራ ከሰማያት ወርዶ ከልዑል መንበሩ ቃላት የማይገልጹት ስቦት ያዳም ፍቅሩ ሕመሙን ታሞለት ሞቶ ለርሱ ብሎ ነፃነትን ሰጠው ከዳቢሎስ ጉያ አወጣው ነጥሎ። ሞት መግያው ተሰብሮ ሕይወት ተበስሮ የሞት ሞት አዋጁ በምሕረት ተሽሮ ለጨለማው ሕይወት ሆኖለት ማህቶት በብርሃኑ ጸዳል ሰውሮት ከጽልመት የክህነትን ሥልጣን ሥጋውና ደሙን የንስሐን መንገድ በፍቅሩ ለግሶ መዳንን ለሚወድ ያናገረው ትንቢት የሰጠው ምሳሌ በአማን ተፈጽሞ በይባቤ መልአክ በእልልታ ታጅቦ እያለ ከፍ ከፍ ረቆ ያይደለ እያዩት በርቀት አረገ ወደ ላይ ከልዑል ከክብሩ ሰማየ ሰማያት። ተሰማ መለከት ዝማሬ እልልታ የዳዊት ትንቢቱ ፍጻሜን አግኝታ ከኢየሩሳሌም እንዳይወጡ ነግሮ ቃሉን እስኪፈጸም ሰጥቷቸው ቀጠሮ አረገ በእልልታ አረገ ወደ ሰማይ የነገሥታት ንጉሥ ክርስቶስ ኤልሻዳይ። የመስቀሉን ፍቅር በልባችን ስሎ የመከራን ቀንበር ከኛ ላይ አቅሎ ከኢየሩሳሌም ጸንተን ከተገኘን ቃል ኪዳን ገብቶልን ጸጋውን ሊሰጠን አረገ በክብር አረገ ወደ ሰማይ የነገሥታት ንጉሥ ክርስቶስ ኤልሻዳይ። የእኛ መኖሪያችን እንዳይደለ ምድር በእርገቱ ሰብኮልን የመንግሥቱን ምስጢር ዳግም ከክብር ሕይወት እንደምንገባ ከኢየሩሳሌም ከዘላለም ርስት የሚፈጸም ተስፋን በውስጣችን ሰርጾ በአማናዊ ቃሉ ልባችን ታድሶ አረገ በክብር አረገ ወደ ሰማይ የነገሥታት ንጉሥ ክርስቶስ ኤልሻዳይ። ከጸጋው ግምጃ ቤት ከቤቴል ከጸናን መንግሥቱን ሊያወርሰን ተደርጎልን መዳን ለመኖር እንትጋ አምነን እንታመን ሁሌ እያዘከርን ውለታና ፍቅሩን። ወስብሐት ለእግዚአብሔር።
ጽዮን ከሐዋርያት ጋራ የተገኘሽ ድንግል አስቢን አደራ። ጽናታችን ሁኚ እንደ ሐዋርያት፣ ምስክር እንሁን ጸንተን በሃይማኖት፣ ምስክር እንሁን ጸንተን በሃይማኖት።
የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የሰኔ 9 2016 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። አብራችሁን ስላላችሁ በልዑል እግዚአብሔር ስም እናመሰግናችኋለን። ከቀሪ ዝግጅቶቻችን ጋር አሁንም መልካም ቆይታ እንዲሆንላችሁ በአክብሮት እንመኛለን። እንግዲህ ከዚህ በማስከተል እንነጋገርበት የተሰኘ ዝግጅታችን ነው የሚደመጠው። ባለፉት ሁለት ተከታታይ ሳምንታት እህታችን ጋዜጠኛ ስምረት ትእዛዙ ከመምህር ስሜነህ ቸርነት ጋር ስታካሂድ የነበረው ውይይት ዛሬ ሶስተኛውና የመጨረሻውን ክፍል የምናደምጥበት ነው። መምህር ስሜነህ ቸርነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የኢዲቶሪያል አገልግሎት አርታኢ በመሆን እያገለገሉ ያሉ መምህራችን ናቸው። ከእህታችን ከስምረት ጋር ያካሄዱትን ውይይት እናደምጣለን። ዝግጅቱን አድምጠን እንደገና እንገናኛለን። እንደተለመደው ማስታወሻ በመያዝ እናንተም መርሃ ግብሩ እንድትከታተሉ በአክብሮት እንጋብዛለን።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። እንነጋገርበት።
ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? እንግዲህ እንወያይበት መርሃ ግብራችን ላይ በሰጠነው ቀጠሮ መሰረት ተመልሰን ተገናኝተናል። ለተከታታይ 2 ሳምንታት ወደ እናንተ ስናደርስ የነበረው ርዕሰ ጉዳይ እንግዲህ በዓላት በተሰኘው ርዕስ ውስጥ ጠበብ አድርገን ደግሞ ከአበይቱ የጌታችን 9 በዓላት መካከል ሁለቱን ወይም ደግሞ በዓለ ዕርገትና በዓለ ጰራቅሊጦስን መነሻ አድርገን መንፈሳዊ ዳራቸውን ለምን ይከበራሉ፣ እንዲሁም ደግሞ በክፍል 2 መርሃ ግብራችን ደግሞ ከብሉይና ከሐዲስ ኪዳን በትንቢት የተነገሩ ምን ምንድን ናቸው በሚል ሀሳብ ወደ እናንተ ስናደርስ ቆይታ አድርገን ነበረ። እንግዲህ በሰጠናችሁ ቀጠሮ መሰረት ዛሬም ክፍል 3 እና የመጨረሻውን ክፍል ይዘን ቀርበናል። እንድትከታተሉን እንጋብዛለን። መልካም ቆይታ ይሆንላችሁ አድማጮቻችን። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። አሁን መምህር መሀል ላይ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ዕርገት እየተናገሩ ባሉበት ሰዓት ላይ እያዩት ቀስ በቀስ ወደ ላይ እየወጣ ነው የተሰወራቸው አሉ። በርቀትና በርቀት የሚለው የቃል ልዩነት የጌታችን ማድረግ ላይ ቤተክርስቲያን በምታስተምረው አስተምሮ ላይ ልዩነት የሚያመጣ ሆኖ ነው። ቃላቱን ተጠንቅቀውበት ስለነበረ ምናልባት እሱን ግልጽ ማድረግ ካስፈለገ ለአድማጮቻችን እሱን ግልጽ ቢያደርጉልን።
አዎ እውነት ነው። ጌታችን ስጋን መዋሃዱን ነው። ስጋን መዋሃዱን በአካል ነው እንጂ ረቆ በመንፈስ ሆኖ ሳይሆን በአካል ስጋን በመዋሃዱ በዛ በተዋሃደው ስጋ ማረጉን ወደ ላይ መውጣቱን ለማጠየቅ ነው። ወደ ላይ ወጣ እንጂ ይሄን የነበረውን ስጋውን እያጣው አሁን አንድ ነገር ሲረቅ ረቂቅ ሲሆን microorganism የሚባሉት የማይታዩ ይሆናሉ አይደል?
በአይን
እንደዛ አይደለም፣ እንደዛ አይደለም። ወደ ላይ በርቀት በኪሎ ሜትር ወይም በምንለካው እየራቀ እየራቀ ሲሄድ ከዓይናቸው ይሰወራል። ማየት የሚችሉበት በላይ ሆነ ማለት ነው።
መልካም። ስለዚህ ለመንፈስና ለለበሰው ስጋ ለማስረጃነት ነው ማለት ነው ሁለቱ ቃላት የሚጠቅሙት። መልካም። እንደው በቤተ ክርስቲያን አስተምሮ ውስጥስ ምን ተጨመረ? ጌታችን መድኃኒታችን ኢየሱስ ክርስቶስ በማረጉ ምክንያት ወይም ዕርገት ብለን በምናከብረው በዓል የቤተ ክርስቲያን አስተምሮ ላይ የጨመረው አንድ ነገር አለ ተብሎ የሚባል ነገር አለ? ምንድን ነው እሱስ?
ተስፋ ነው። ተስፋ ነው ያገኘንበት። እንደገናም ደግሞ የቤተ ክርስቲያን ልደት መሆኑን እሱ ካረገ በኋላ መንፈስ ቅዱስን እንደሚልክልን ለ120ው ቤተሰብ እንደሚልክላቸው ቤተ ክርስቲያን ደግሞ በመንፈስ ቅዱስ የምትመራ ሆና ኃይል አግኝታ ምስጢራትን እንድትፈጽም ለተልእኮ እንዲሰማሩ መነሻ የሆነበት ነው። እንግዲህ ቤተ ክርስቲያን በእነዚህን በዓላትን ስናከብር ከብሉይ ኪዳኑ በተለይ የቀየረችው ነገር ምንድን ነው? አከባበሩ የብሉይ ኪዳን ያልሆነ እንዲሆን፣ ምስጢሩ ከነገረ ድህነት ጋር የተገናኘ እንዲሆን አድርጋ ሰዎች ሲያከብሩ ዋጋ የበለጠ የሚሰጡት ለመንፈሳዊው ጉዳይ እንደሆነ፣ እስራኤላውያን አሁን ቢያርፉ ከስጋ ነው ያረፉ። ከግብፅ ምድር የወጡበትን ሲያስቡ ስጋቸው ቢያርፍም ነፍሳቸው ግን አላረፈም። ለምን? ጽድቃቸው የመርገም ጨርቅ ስለሆነ ወደ ሲኦል ይሄዱ ስለነበር። የእኛ እረፍት ግን የነፍስም የስጋም እረፍት ነው ያገኘ ነው። እንዲያውም ቀዳሚት ሰንበትን የክርስቶስ ያረፈባት ነች። አሁን ሰንበተ ክርስቲያን የምትባለው ግን ክርስቶስ በሞቱ ሕይወትን ስለሰጠን በትንሣኤው ትንሣኤያችንን ስላበሰረልን የክርስቲያኖች ሰንበት ተብላ ስናርፍ ነፍሳችንም ታርፋለች። ሌላ የምናርፍባት ሰማያዊት ኢየሩሳሌም መንግሥተ ሰማያት አለች ብለን ስለሆነ ፍጹም የሆነ እረፍትን ያገኘንበት፣ በዓላትንም ስናከብር እንደ አይሁድ ቁጭ በማለት ሳይሆን የምናከብር በጎ የሆኑ ምግባራትን በመፈጸም የተቸገሩትን በመርዳት መሆን እንዳለበት የምንረዳበት ነው ማለት ነው።
መልካም። እንደው ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤ በኋላ ወይም ከተነሳ በኋላ እስከሚያርግበት ድረስ ያሉትን 50 ቀናት ምን እያደረገ ቆየ ለሚሉ ምዕመናን ምንድን ነው ምላሻችን?
ጌታችን የሐዋርያት ሥራ ላይ ያለ የሐዋርያት ሥራ ምዕራፍ 1 ላይ እየተገለጠ ያስተምራቸው ነበር ይላል። እስከ 40 ቀን እየተገለጠ ያረጋጋቸው ያስተምራቸው ነበር። ዋናው የሚያረጋጋቸው መንፈስ ቅዱስን እስከምልክላችሁ እንዳለው በኤማሁስ መንገድ እየተገኘ ይሄ ያስተማራቸው ትምህርት ኪዳን ተብሎ በቤተ ክርስቲያን ይታወቃል። መጽሐፈ ኪዳን የሚል መጽሐፍም አለን። ሲያረጋጋቸው ነበር። በዓለ ጰራቅሊጦስ ሲመጣ ግን ይፈሩ የነበሩት ደፋሮች ምስጢር ገላጭ የሆነ መንፈስ ቅዱስ ጰራቅሊጦስ ምስጢር ገላጭ የሚያጽናና የሚያረጋጋ የተባለው ሲመጣ ግን ፍሩሃን የነበሩ ጥቡዓን ሆነው፣ ደካሞች የነበሩ በርትተው፣ በአንድ ቋንቋ በሁለት ቋንቋ ተወስነው የነበሩት 72 ቋንቋን እንዲናገሩ አድርጓቸው ወንጌል በዓለም ዙሪያ እንዲስፋፋ አድርጓል ማለት ነው በዓለ ጰራቅሊጦስ።
መልካም። እንግዲህ እንደ መጨረሻነት አሁን ብዙዎች ዘንድ የእርገት ወይም ደግሞ በዓለ ጰራቅሊጦስ ልክ እንደ ትንሣኤ ቦታ ተሰጥቶት በትልቁ ወይም በተለያዩ ስርዓቶች የሚከበር በዓል አይደለም። ይህንም ቤተክርስቲያን እንዴት ነው የምታከብረው የሚለውን ከመለሱልን በኋላ ምዕመናንስ እንዴት ማክበር አለባቸው? ምክንያቱም ከዘጠኙ አበይት የጌታ በዓላት መካከል የሚጠቀሱ ናቸው እነኚህ ሁለት በዓላት እና ምዕመናን እንዴት ያክብሩት፣ ቤተክርስቲያን ደግሞ እንዴት ነው የምታከብረው የሚለውን እስኪ ጠቅለል አድርገው ሀሳብ ይስጡልንና መርሃ ግብራችንን እናጠቃልላለን ማለት ነው።
እውነት ነው። ከአበይት በዓላት ውስጥ ነው። እንግዲህ እኛ አሁን በዓሉ በአበይት ተብሎ ነው በቤተ ክርስቲያን የሚከበረው። ምናልባት አበይትነቱ አልጎላ የምንለው በአደባባይ ላይ ሰው አይቶት ስለሆነ፣ ለምሳሌ መስቀል በዓል፣ ደመራ ከንዑሳን በዓላት ነው፣ ግን በጣም የጎላ ነው። እንደዚሁ ደግሞ በዓለ ጰራቅሊጦስ፣ በዓለ ዕርገት ደግሞ በአንዳንድ ቦታ እንዳውም ላይታወቅም ይችላል በቤተ ክርስቲያን ውስጥ ባሉት ካልሆነ በስተቀር ጥምቀትን እንደሚያከብሩት፣ ይሄም በተለይ እየታያቸው ስለሆነ በአደባባይ እያዩት ስለሆነ በአደባባይ ቢከበር የበለጠ ሕዝቡ አሁን እነዚህ ጌታችን ለእኛ ያደረገው እንድናስታውስ ነው ይላቸዋል። ይሄንን አድርጉ፣ ይሄን የማያደርግ እንደዚህ በዓላትን የማያከብር ኦሪት ዘጸአት ምዕራፍ 23 ላይ ይጥፋ ተብሎ ነው የተቀመጠው እና በወንጌል ላይ የተቀመጠው በጽሁፍ የሰፈረው በተግባር ደግሞ በቤተ ክርስቲያን እየተገለጠ ስለሆነ እነዚህን በዓላት ልዩ ትኩረት ሰጥተን ማክበር ተገቢ ነው። በተለይ በማህበረሰቡ ዘንድ ሌሎቹ እንደሚከበሩት ሁሉ በቤተ ክርስቲያን አላቸው ስርዓቱ፣ ሁሉም ነገር አለ። እንደዚሁ ደግሞ ህዝቡ ሁሉም ህዝብ በተለይ ከከተማው ወጣ ያለውም ተረድቶት እንዲያከብረው ያስፈልጋል ማለት ነው። በዓለ ዕርገትንም በዓለ ጰራቅሊጦስንም።
ቤተ ክርስቲያንስ እንዴት ነው የምታከብረው መምህር?
በቤተ ክርስቲያን የራሱ ስርዓት ተሰርቶለት ይከበራል። ለሁሉም ምእመን ግን በእንደዛ አጉልተው እንዲያከብሩት ግን ከዛም ደግሞ የሚያገኙትን በረከት በማሰብ የመጨረሻዋ የሰው ልጅ የሚጠብቃት በጉጉት የሚጠብቃት የክርስቶስ ምጽአት ነች። ከዚህ መከራ የሚያርፍበት እዛ ድህነት የሌለበት፣ ማጣት የሌለበት፣ አድሎ የሌለበት፣ ደስታው ፍጹም የሆነበት ያችን የሚጓጓባትን ዕለት ይቺን ዕርገትን፣ ትንሣኤን እና በዓለ ጰራቅሊጦስን እያሰበ ለቀጣዩ የሐዋርያት ጾም እነሱ ቀጥታ ወደ ተልእኮ ስለሄዱ ለቀጣዩ የሚያረገው መንፈሳዊ ሕይወቱን የሚያበረታበት ወደ ጾም ከመሄዱ በፊት እነዚህን በዓላት በተገቢው ሁኔታ ማክበር ይገባል ማለት ነው።
መልካም፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን መምህር። አድማጮቻችን እንግዲህ ከሳምንት የቀጠለው ውይይታችን ክፍል ሁለቱ ወይም የማጠቃለያው መርሃ ግብራችን ይህንን ይመስል ነበረ። እንግዲህ በዓለ ዕርገትና በዓለ ጰራቅሊጦስ የመከበራቸው መንፈሳዊ ዳራው ምንድን ነው ከሚል ጀምረን በክፍል አንድ ስናስቃኛችሁ ነበር የቆየ ነው። ዛሬ ደግሞ በክፍል ሁለት እንግዲህ በብሉይ ላይ ሆነው አባቶቻችን በትንቢት መነጽር ተናግረውት የነበረው አሁን እንዴት ይከበራል በሚልም የተወሰኑ ሀሳቦችን ወደ እናንተ አድርሰናል። ከጌታችን ዕርገት ደግሞ እኛ ምን አገኘን፣ ቤተ ክርስቲያንስ ምን አገኘች፣ በአስተምህሮዋ ላይ ምን ተጨመረ በሚሉ ሀሳቦችም እንግዳችን መምህር ስሜነህ ቸሬ ዘርዘር ባለመልኩ ሰጥተውናል። እንግዲህ ምላሹን አድማጮቻችን ጥሩ ትምህርት እንዳገኛችሁ ተስፋ እናደርጋለን። አድማጮቻችን እንግዲህ የዛሬውን ክፍል እዚህ ጋር እናጠናቅቃለን። ይህ የዛሬው ወደ እናንተ ያደረስነው መርሃ ግብራችን ስለ በዓላት ወይም በዋነኝነት ደግሞ በዓለ ዕርገትና በዓለ ጰራቅሊጦስን መነሻ አድርገን ወደ እናንተ በተከታታይ ሶስት ክፍሎች ስናደርስ የቆየ ነው የእንወያይበት መርሃ ግብራችን ድምዳሜው የሚሆነው በዚህ በዛሬው በክፍል 3 ነው ማለት ነው። እንግዲህ ሰፋ ያለ ቆይታ ነበር ያደረግነው ለተከታታይ 3 ሳምንታት የተወሰኑ ጥያቄዎችን እያነሳን ከመምህር ስሜነህ ቸሬ ጋራ ሀሳብ እየተለዋወጥን ጥያቄዎችን እያነሳን እሳቸውም እየመለሱ ቆይታ አድርገናል። እንግዲህ ጥሩ ትምህርት እንዳገኛችሁ፣ በዓላቱም ለምን እንደሚከበሩ እንዲሁም ደግሞ በቤተክርስቲያን የሚሰጣቸው ቦታና ክብር ምን እንደሚመስልም ለማየት ችላችኋል ብለን እናስባለን። እንግዲህ አድማጮቻችን ለዛሬ ያጠናቀርንላችሁ መርሃ ግብር ይህንን ይመስል ነበረ። እንግዲህ የዛሬውን እዚህ ጋር እናጠቃልላለን። እንግዲህ ለተከታታይ 3 ሳምንታት ወደ እናንተ ያደረስነው መርሃ ግብራችንም በዚህ ይቋጫል። መልካም ጊዜ፣ መልካም ሳምንት ይሁንላችሁ። መልካም ቆይታ።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። እንነጋገርበት።
ከዝግጅቱ ተመለስን። የተወደዳችሁ አድማጮቻችን ከዝግጅቱም ጠቃሚ ትምህርትና ምክር እንዳገኛችሁ ተስፋ እናደርጋለን። በዝግጅቱ ለተሳተፉት በድጋሚ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን ከዚህ በማስከተል የምናልፈው ወደ ዝማሬ ነው። ተከታዩን ዝማሬ የሚያቀርቡልን ደግሞ በመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን የሆህተ መንግሥተ ሰማያት ሰንበት ትምህርት ቤት መዘምራን ናቸው። ዝማሬያቸው ለአምላክ ዘምሩ በሉ እልል፣ ለንጉሥ ዘምሩ በሉ እልል፣ ሞትን ላሸነፈ በግሩም ኃይል የሚል ነው። እንግዲህ በዓለ 50ውን በሙሉ የጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ የሚሰበክ በመሆኑ የተነሳ ይህንኑ ዝማሬ ዛሬ እናሰማችኋለን። በነገራችን ላይ ዛሬ የጋበዝናችሁ ዝማሬያት በሙሉ ማለት ይቻላል በአዲስ አበባ የሚገኙ ልዩ ልዩ ሰንበት ትምህርት ቤቶቻችን ካስቀረጿቸው የመዝሙር ካሴቶች የተገኙ ናቸው። ለሰንበት ትምህርት ቤቶቻችን ሁሉ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። ለአባላቶቻቸው ለሰንበት ትምህርት ቤቶችም የአገልግሎት መስፋት መጠንከርና መጽናትን እንመኛለን። እንግዲህ የተወደዳችሁ አድማጮቻችን ዝማሬው እንዳበቃ በወንድማችን አስናቀ ወንድሙ በተስፋ እንግደለው ተብሎ የተዘጋጀ ግጥም ነው የምናደምጠው። ለወንድማችን ለአስናቀ ወንድሙ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እንደ ዲያቆን ተስፋዬ ቻይ ሁሉ ወንድማችን አስናቀም በመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ከልጅነቱ ጀምሮ ሲያገለግል የኖረ አሁንም በውጭ ዓለም ሆኖ ይህንኑ አገልግሎቱን ያላቋረጠ ወንድማችን ነው። እንግዲህ ማንነትን መርሳት አይገባም። ይህንን ከወንድማችን እንማራለን። በጣም ረጅም ጊዜያት በድምፀ ተዋሕዶ ሬዲዮችን በልዩ ልዩ ዝግጅቶች በተለይ በግጥም ዝግጅቱ ይታወቃል። ወንድማችን አስናቀ ባለህበት እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ረጅም ዕድሜ ሰፊ ዘመናትን ይስጥልን እንላለን። ተሳትፎ ኃይለየን እንግዲህ ዝማሬውንም ግጥሙንም አድምጠን እንመለሳለን። የተወደዳችሁ አድማጮቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ አሁንም በአክብሮት
ለአምላክ ዘምሩ፣ ለልዑል ለንጉሥ ዘምሩ በሉ እልል፣ ሞትን ላሸነፈ በግሩም ኃይል። ጥንትም የነበረ ዘላለም የሚኖር፣ ጥንትም የነበረ ዘላለም የሚኖር፣ ሞትን አሸንፎ ተነስቷል በክብር። የአማልክት አምላክ ንጉሠ ነገሥታት፣ የአማልክት አምላክ ንጉሠ ነገሥታት፣ በኩረ ትንሣኤያችን አደለን ሕይወት። ኃያል ሰው ተኝቶ ፈጥኖ እንደሚነቃ፣ ኃያል ሰው ተኝቶ ፈጥኖ እንደሚነቃ፣ ሞትን ተሸንፎ መርገምም አበቃ። እንደተናገሩ ቀድሞ ነቢያት፣ እንደተናገሩ ቀድሞ ነቢያት፣ አዳምን መለሰ ከቀደመው ቤት። ባርነት አለፈ፣ ሞት በሞት ተሻረ። ባርነት አለፈ፣ ሞት በሞት ተሻረ። በክርስቶስ መስቀል የሰው ልጅ ከበረ። ለአምላክ ዘምሩ ለልዑል
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በተስፋችን እንግደለው። ፀሐይ የማይጠልቅባት፣ ጨለማ የማይጋርዳት፣ መሰረተ ጽኑ የጽድቅ ከተማ፣ ሁካታ ጫጫታ ውስጧ የማይሰማ፣ ልዩ የሰርግ ቤት በእጅ ያልተሰራች፣ ዘላለማዊ ሕንፃ የማትባል ትፈርሳለች። ብርሃናዊ ወንዞች ጤግሮስና ኤፍራጥስ ውበቷን አጉልቶ በውስጧ የሚፈስ የተዘጋጀልን በቸሩ አምላካችን ተቀምጦልናል በሰማይ ተስፋችን። ይህችን ርስታችን በክብር እንዳንወርስ፣ ወንጌልን ተጫምተን ካሰብነው እንዳንደርስ፣ ጨለማውን ስሎ እንቅፋት ቆልሎ አንችልም አስብሎ ግዳዩ ሊያደርገን ከሲኦል አስጥሎ ዘውትር የሚተጋ ጠላት ቢኖረንም እኛም አለን አምላክ መቼም አይተወንም። ተሸኝቶ ተቀብሯል ተብሎ ካበቃ ከሞት እንደ እንቅልፍ አስነስቶ የሚያነቃ ፈጣሪ አለንና የካህናት አለቃ። መርከቢቱ ብትናወጥ፣ ምድር ብትንቀጠቀጥ፣ ነፋስ ቢያለብሰን አቧራ፣ ነጎድጓዱ ቢያጓራ፣ ሁሉንም የሚያሰኛቸው ጸጥ ከኛ ጋር ያለው ስለሚበልጥ በእርሱ ተስፋ እንዳንቆርጥ። ዛሬ ክርስትና ቢገጥማትም ፈተና መሰረቷ ክርስቶስ ነውና የምዕመናን ደም ቢፈስም፣ ካህኗ ቢታረድም፣ መቅደስ ቅጥሯ ቢደፈርም አንፈራም አንወድቅም፣ አምላካችን አይተወንም።
በእርሱ
ወርቅ እምነትን ስለያዝን በየአቅጣጫው ለኮሱብን እሳቱን። ይፈትኑን የተፈተነ እምነት ነው ያለን፣ መጥቀስ እንችላለን ሰማዕታት ቅዱሳኑን። የእነርሱን ገድል ስንሰማ ምን ደረሰብን እኛማ? የተመረጡት እንኳ ቢስቱ ቢሰነጣጠቅ አለቱ ተስፋ በማድረግ በርቱ። ተስፋይቷን እስክንወርስ ትንሽ ብቻ እንታገስ።
በዝቶ
የሰላም አምላክ ክርስቶስን በመልበስ መልካም ይሆናል ሁሉም ነገር በመቀደስ። ተስፋችንን በተስፋ መቁረጥ ሳይቀሰፍ ብቻ ዛሬ ታግሰነው እንለፍ። ከሰማያዊ ደጃፍ ኑ ተብለን በአምላክ አፍ በቀኝ እንድንሰለፍ እጅ እንዳንሰጥ ለዳቢሎስ ለጠላት በእኛ ቦታ የእርሱን ተስፋ እንግደላት። አንዲትም ነፍስ እንዳትገባለት ወደ እርሱ ተስፋ ማድረግን ከፍ አድርጋችሁ አንሱ።
በቤተ
በጊዜውም ያለ ጊዜውም በደስታ በሐዘንም የእግዚአብሔርን ስም በመጥራት ደስ አይበለው አይሳካለት አምላክ አለን እንበለው፣ በወንጌል ቃል እንውገረው፣ እምነት ምግባር እናሳየው፣ በተስፋችን እንግደለው።
ሁሉ በፈቃዱ።
ወስብሐት ለእግዚአብሔር።
አንድ ቀን አይቀርም እነሳለሁ፣ ከወደኩበት እቆማለሁ። ተስፋ ሳልቆርጥ በጌታዬ በእርሱ እኖራለሁ በቤተ መቅደሱ። ተስፋ ሳልቆርጥ በጌታዬ በእርሱ እኖራለሁ።
እንጋብዛለን። የተወደዳችሁ አድማጮቻችን የወንድማችን የአስናቀ ወንድሙን ግጥም አድምጠን ተመለስን። ለወንድማችን አስናቀ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እንላለን። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ሰኔ 9 ቀን 2016 ዓ.ም ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁና ዝግጅቶቻችንን ስታደምጡ ስለነበራችሁ በልዑል እግዚአብሔር ስም እናመሰግናችኋለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።